በቁጥር ተጣርቶ የተቀመጠ መረጃ ባይኖርም ኢትዮጵያ ከፍተኛ ሙስና ከሚሰራባቸው ሀገራት ተርታ እንደምትሰለፍ ይገመታል። ችግሩን ለመቅረፍ በጸረ ሙስና ተቋማት በኩል የተለያዩ ስራዎች በመሰራታቸው ባለፉት ዓመታት በርካታ ግለሰቦች እንዲጠየቁና ባለፉት 10 ዓመታት ደግሞ ከ1.5 ሚሊዮን ካሬ ሜትር በላይ ወደ መሬት ባንክ ማስገባት ተችሏል። በርካታ ገንዘቦች ከተመዘበሩና ከመመዝበራቸው በፊት መከላከል የተቻለ ሲሆን ባለፈው ዓመት እንኳን 97 ሚሊዮን ብር ማስመለስ ተችሏል። በመከላከል ሂደት ውስጥ የተለያዩ እርምጃዎች ቢወሰዱም የሙስና ተግባር አሁንም በአስከፊ ደረጃ ላይ ይገኛል። ተግባሩ በብዛት በመንግስት ተቋማት ላይ የሚታይ ሲሆን አፈጻጸሙ ግን ከግሉ ባለሀብት ጋርም ጭምር በመመሳጠር የሚፈጸም ነው።
50 ሚሊዮን በታች ያለፈ ማለፍ የቻለ ማሸነፍ እየቻለ አንዲት አሰራር ወይም የሆነች ትንሽ ነገር ጎደለሽ በሚል 50 ሚሊዮን የጨመረውን እንዲያሸንፍ በማድረግ ያ ያሸነፈው ሰው አብዛኛው ያለው ነገር የመንግስት ተቋማት ኃላፊዎችና ባለሙያዎች ከግል ዘርፉ ጋር በመተባበር ብቻ ነው ሙስና የሚፈጽመው።
ውጤቱ በሀገር ደረጃ የሚያስከትለው ተጽዕኖ ከፍተኛ በመሆኑ ከምንም በላይ ትኩረት ሊሰጠው እንደሚገባ ምሁራን ያነሳሉ። የሙስና ተግባር ሀገራዊ ችግር እንደሆነ ይነሳል። ይህም ከመንግስትና የግል ተቋማትም ያለፈ እንደሆነ ነው ሀሳቦች የሚነሱት።
ሙስና ሁሉም ጋር ነው ያለው። የመንግስት ብቻ ችግር አለ። ቤተክርስቲያንም ሙስና አለ፣ መስጊድም አለ፣ NGO ም ጋር አለ፣ private sector ም ጋር አለ። ስለዚህ ሁሉም ጋር ከሆነ እኮ ይሄ systemic ነው ማለት ነው። የስርዓት ችግር አለ ማለት እኮ ነው። ይሄ አሁን ዝም ብሎ የግለሰቦች ችግር ሳይሆን systemic እንደሆነ ነው የሚነግርህ። ስለዚህ systemic solution ይፈልጋል ማለት ነው።
በሀገሪቱ የተስተዋለውን የሙስና ተግባር እንዴት መፍታት ይቻላል የሚለው ላይ ምሁሩ በሁለት መንገድ ተመልክተውታል።
ሰዎች አሁን ሙሰኛ በጣም የሚሆኑት ለምንድን ነው? ምንም ስለማይደረጉ ነው። ገብቶሃል አይደል? ምንም አይደረጉም ስል በህግ ብቻ አይደለም፣ በ social በሞራልም ማለት ነው። በቃ ዝግዘጋ ትባላለህ። እሱ እኮ ቢዝነስ ሰርቶ ይባላል አይደል? ይሄ አይደል ያለው ቋንቋ። ስለዚህ በማህበረሰብ ደረጃም ሙስናን seriously የሚጸየፍና የማይቀበል አስተሳሰብ፣ በህግ ደረጃም ደግሞ ሰርቀህ ቤትም የማታድርበት የህግ የበላይነት ከተፈጠረ አለቀ።
ቀደም ብሎ በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ተዘርግቶ በሚፈለገው ደረጃ ተግባራዊ ያልተደረገው የተቀናጀ የሙስና መከላከል ስትራቴጂን በአግባቡ ተግባራዊ ማድረግ ያስፈልጋል። ኮሚሽኑ ይህን በዚሁ ዓመት ወደ ተግባር ያስገባ ሲሆን ከዚህ ውስጥ የሁለት ተቋማት የሁለትዮሽ ስምምነትና የጋራ ሙስና መከላከል እቅድ ተጠቃሹ ነው። ይህም በተወሰኑ ተቋማት ላይ ስምምነቱ እንዲፈጸም ማድረግ ተጀምሯል።
አሁን team አደራጅተናል። Already ጉብኝት ያደርጋሉ። ተቋማቱ አንደኛው ተቋም ሌላኛው የሚደግፍበት፣ አንደኛው ተቋም ከሌላው የሚማርበትን ሁኔታ ለመፍጠር already እንቅስቃሴ ጀምረናል።
ሌላው የግሉን ዘርፍ መከታተልና መቆጣጠር ሲሆን ይኸውም ወደ ተግባር ያልተገባ ነበር። አሁን ከ100 የግል ተቋማት ጋር ውይይት ተደርጎ ክትትልና ቁጥጥር ተጀምሯል። በሂደቱ ከመደገፍና ከማገዝ ባለፈ ችግር ያለባቸውን ተቋማት ተጠያቂ ማድረግንም ያካታል።
አሁን ጀምረናል ውይይት ከነሱ አካባቢ ልናያቸው የሚገቡ ምንድን ናቸው የሚለውንም እንትኖች አስቀምጠናል፣ ስትራቴጂዎች አስቀምጠናል። በዚህ መሰረት እንጀምራለን፣ እየጀመርን ነው። የሙስና ነገር አለበት ካልን ለፖሊስ፣ ለአቃቢ ሕግ መረጃ በመስጠት እነሱ ደግሞ እንዲያጣሩት ለማድረግ የሚያስችል ሂደት አለ።
የባለስልጣናት የሀብት ምዝገባና ስጦታዎችን ማሳወቅና ማስመዝገብ የዚሁ አካል ነው። ከፍተኛ ባለስልጣናት ከየትኛውም ሀገር በስጦታ መልክ የሚያገኙትን ንብረት ወዲያው ማሳወቅና ማስመዝገብ ይገባቸዋል።
ሕጉ አስቀምጧል። Already ወርቅ፣ አልማዝ ምናምን ምናምን ነገር ከዚህ በላይ ከሆነ ማሳወቅ እንደሚገባው እና እንደሚጠበቅበት ሕጉ ያስቀምጣል። ስለዚህ ከላይ ያሉ ሰዎች ለዚህ ተገዥ መሆን አለባቸው።
የሀብት ምዝገባም ተጠናክሮ የቀጠለ ሲሆን የአዳዲስ ሚኒስትሮችና ሌሎች ባለስልጣናት ምዝገባው ተጀምሯል። የሀብት ምዝገባ ላይ ፈቃደኝነቱ የተሻለ ቢሆንም የአመዘጋገብ ሂደቱ ክፍተት የነበረበት በመሆኑ በተሻለ አሰራር የማጣራት ስራዎች ተጀምረዋል።
ለምሳሌ ዘንድሮ እዚህ ተመዘገበ፣ በሚቀጥለው ዓመት ሲያድስ ከፍተኛ ገንዘብ ቢያስመዘግብ ይሄ ገንዘብ የት አገኘው፣ ምንጩ ምንድን ነው ብለን እናጣራለን። እንድትጠረጥር የሚያደርግህ ሁኔታዎች መኖር አለባቸው ለማጣራት። እሱን ስናደርግ እናጣራለን፣ ህጉ ይፈቅድልናል።
ኮሚሽኑ በቀጣይ ዘመናዊ አሰራሮችን ለመከተል የመቆጣጠሪያና የመከታተያ ቴክኖሎጂዎችንም ተግባራዊ እንደሚያደርግ አስታውቋል።